ሰላም ጤና ፍቅር ገንዘብ ይስጥልኝ ውድ የሀገሬ ልጆች እንዴት ናችሁ? ዛሬ ሁለተኛ ቪዲዮዬን በነ ዳኒ ሮያል ልሰራ ተዘጋጅቻለሁ። እኔ ከዚህ ሆኜ ሀሳብ አስተያየቴን ቀጥታ እሰጣለሁ። እናንተ ደግሞ ያላችሁን ሀሳብ አስተያየት comment section ላይ ጻፉልኝ። ወደ ቪዲዮ እንሂድ።
ሰላም እንዴት ናችሁ ውድ ቤተሰቦች? ዛሬም ተመልሼ መጥቻለሁ። እንግዲህ ዛሬ ተመልሼ የመጣሁበት ዋነኛው ነገር ምንድን ነው? ሰሞኑን ከተፈጠሩ ነገሮች እየተፈጠሩ ካሉት ግርግሮች ለየት ያለ ሀሳብ ይዤ የመጣሁት አሁን ላይ የተሰሩ ያሉ ነገሮች፣ አብርሃም እያደረገ ያለው ከፍቅር ጋር እያደረገው ነገር ምናምን፣ ሩታ ላይ እየሆነ ያለው ነገር፣ እኔና ጽጌ መታረቃችን፣ ብቻ ብዙ ነገሮች ተፈጥረዋል እና እነሱ ነገሮች ግን በእነዚህ መሀል ላይ ሩታ እየተጎዳች ነው እና ሩታን ይቅርታ መጠየቅ ፈልጌ ነው ዛሬ ይሄን ያሰብኩት።
Guys፣ መኪናውን ወስዳበት አይደል እንደ ሜሪ? ይሄ መኪና የዳኒ ነው። እኔ በአካልም አይቼዋለሁ ይዞትና መች ተመልሶለት ነው ወይስ ቤቱ እንደቆመ እየሰራ ነው ቪዲዮ?
እውነት ለመናገር የመጣሁበትን ዓላማ ለእናንተ ነግሬያችኋለሁ።
እዚህ ጋር ምን አለ መሰላችሁ፣ ይቅርታ መጠየቁ በጣም nice ነገር ነው፣ አሪፍ ነው፣ በምንም ነገር ይደገፋል። ግን የልጅቷን ሕይወት የሚረብሽ አይነት ነገር ከሆነ ይቅርታ ማለቱ ምንም አይነት ጥቅም የለውም። ሄዶ ይቅርታ ብሎ በዛው ደግሞ ሌላ ረብሻ የሚፈጠር ከሆነ ምንም ጥቅም የለውም።
ሌላ ነገር ላጨናንቅሽ ምናምን ሳይሆን እንደ ጓደኛ እንደ ወንድም።
Guys፣ የዳኒ ሩታ ጋር መሄድ ጥቅም ያለው ከአብርሽ ጋር ያላቸውን ነገር ይበልጥ እንዲሰፋ ያድርገዋል ብዬ አስባለሁ። እስኪ ቪዲዮን አብረን እንየው።
ከሌላ ነገር ፈልጌ እኮ አይደለም፣ ላስቸግርሽ ፈልጌ አይደለም።
Guys፣ ውስጥ ያለው ፎቶ የአብርሽና የሩታ ነው። እንዴት ሆኖ? በቀደም ለታ በቪዲዮዋ የፍች ወረቀት ፈርምልኝ ስትለው ነበር አይደለ? እንዴት ቤቷ ውስጥ የፈታችውን ሰው ፎቶ ሰቀለች? ምንድን ነው? አልወጣላትም ነው ወይስ ምንድን ነው? አልገባኝም።
መልካም ልደት ልበልሽ ልውጣ። በቃ ምንም ሌላ የምፈልገው ነገር የለም።
መልካም ልደት በለኝ በለኝ እስኪ።
እኮ ኬኩን ቁረሽ፣ ኬኩን ቁረሽና መልካም ልደት ብዬሽ ልውጣ።
መልካም ልደት በለኝ። አመሰግናለሁ።
እንዴ እኮ ኬኩን ቁረሽና ውጪ ልውጣ። እንዴ በጣም ቀላል ነገር እኮ ነው የጠየኩሽ።
በላት ምን ችግር
በቃ አበባው ደግሞ የሰላም ምልክት ነው። የፍቅር ጥያቄ አለ ይዤልሽ የመጣሁት።
ዳኒ ውጣ በእግዚአብሔር። እኔ
እኔ ምን አልኩሽ? ልደትሽን ላክብርልሽ እኮ ነው ያልኩሽ።
አመሰግናለሁ። አልፈልግም።
በቃ እኮ ኬኩን ቁረሽና እወጣለሁ። እንዴ ምንድን ነው ችግሩ? እንዴ ችግሩ ምንድን ነው? ቆይ ኬክሽን
ሲጀመር እንዴት እንደ
ይኸውላችሁ እኔ መጀመሪያው መግቢያ ላይ የተናገርኩት ይሄንን ነው። ዳኒ የሄደበትን ምክንያት ይቅርታ ሊጠይቅ ነው አይደለ? ግን ጭቅጭቅ መፈጠር የለበትም፣ ሌላ ረብሻ መኖር የለበትም ብዬ ነበር። አሁን ወደዛ እያመራ ነው። በቃ ውጣልኝ አለችው። ይቅርታን ተቀብያለሁ ውጣልኝ አለችው። አለቀ። ሌላ ገተታ ምናምን አያስፈልግም እኮ። እሺ happy birthday ብሎ ሰላሟን ጠብቆ መውጣት ነው ያለበት እንጂ ችግሩ ምንድን ነው? ኬኩን ቆርሰሽ መውጣ ምናምን እንዴ ምንድን ነው? ኬኩ ባይቆረስስ? በቃ ይቅርታውን እንድትቀበለው ነበር አይደል የፈለገው። በቃ ይቅርታውን ተቀብላለች፣ መውጣት ነው ያለበት። አለቀ።
በእግዚአብሔር እኔ አሁን እኔ ልለምን በእግዚአብሔር፣ እኔ ልለምን በእግዚአብሔር፣ በቃ ተውኝ።
ውሃ ጠጡ እስኪ ለዳኒ።
በቃ ኬኩን ቆርሰክ መሄድ
መርዝ እኮ አይደለም ይዤልሽ የመጣሁት፣ ኬክ ነው ይዤልሽ የመጣሁት።
ማን ያውቃል እሱንስ?
ዳቦ ራሱ ይዞልሽ አልመጣም እሱ።
ኧረ ቀይዋ ጽጌ ነሽ ቀይዋ።
በስሱ እሺ።
አንጀትን እንዳልበሳልክ።
ማመጣ
ድሮም እኮ ብዬ ነበረ ምክርህ እንዴት ከማን ጋር ነው? እኔ ድሮም ገብቶኛል እኮ። እግዚአብሔር ኬኩን ይዘህልኝ።
ምን እያረክ ነው?
እንዴት መጣሽ?
ምን እያረክ ነው? ቆይ አንተን የት እንዳለህ ማወቅ ማልችል ነው የሚመስልህ? መኪና የት እንደቆመ ተነግሮኝ ነው የመጣሁት።
ቆይ ጽጌ አሁን ለዳኒ እንትን አስቀምጣለች ማለት ነው። አቃጣሪ ዘበኞቹ ለእሷ እንዲያቃጥሩ አስቀምጣለች፣ ከፍላቸዋለች ማለት ነው። አሁን ሌላ ረብሻ እናያለን ማለት ነው።
ይኸውልሽ ጽጌ፣ ሌላ አንቺ እንደምታስቢው አይደለም።
ምንድን ነው? እሺ ምን ኬክ ይዘህ አበባ ይዘህ ምን ታደርጋለህ?
አንቺ እንደምታስቢው አይደለም። አንቺ እንደምታስቢው
ቆይ እኔ ጋር ሌላ ነገር ታደርጋለህ፣ እሷ ጋር መጥተህ ሌላ ነገር ታደርጋለህ፣ ሌላኛው ጋር ደግሞ ሄደህ ምን እንደምታደርግ ማን ያውቃል? እግዚአብሔር ናት በለኝ። እንደ ጓደኛና እንደ ወንድም ይቅርታ ለመጠየቅ ወይም ደግሞ ኬክ ለመቁረስ ብቻ መጥተህ ከሆነ ለምንድን ነው ያልሰማሁት? ለምን ያልሰማሁት? ለምን ያልሰማሁት?
ጥፋት ነው በቃ። እሺ እሱ ልክ ነሽ።
ጥፋት ነው ምናምን።
ልክ ነች።
ዳኒ ሊያደርገው ያሰበውን ነገር ጽጌ ማወቅ ነበረባት። ምክንያቱም በእሱ ላይ ምቾት አይሰማትም። ስለዚህ ዳኒ የሚያደርጋቸውን ነገሮች ወይ ደግሞ ማጋ ሊሄድ እንዳሰበ ቢነግራት ጥሩ ነበረ። ይህ ሁሉ ጭቅጭቅ የማይፈጠርም ነበር ማለት ነው።
አልተረዳኸኝም።
እግዚአብሔር እንደዛ ለማድረግ አለ
ከህይወቴ ለመውጣት ሞክር please። ተወኝ፣ ተወኝ ዳኒ ተወኝ፣ ተወኝ፣ ተወኝ በቃ።
ተረጋጊ፣ ቆይ።
ሕይወትና
So ከዚህ ቪዲዮ ምን ተረዳን ማለት ነው? ዳኒ ጥሩ ነገር እሰራለሁ ብሎ ሌላ ጥፋት አጥፍቷል። የዚህ ሙሉ ቪዲዮ ተጠያቂ ዳኒን እናደርገዋለን ማለት ነው። ከዚህ በኋላ የዳኒንና የጽጌን ረብሻ ደግሞ እናያለን ማለት ነው። እዛች ጋር ሌላ ረብሻ አለ፣ የፍቅርና የሜሮን፣ አብርሽና ሩታ። ወይ ፈጣሪ፣ እንዴት ነው በአገር ሽማግሌ እናስታርቃቸው እንዴ? ሙሉ team እኮ ተበጠበጠ። ለማንኛውም my family፣ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበረ። ይህንን ቪዲዮ ያያችሁ ሰዎች በሙላ like፣ share፣ subscribe እያደረጋችሁ ቤተሰባዊነታችንን እናጠናክር። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።